በኩል ደግሞ ስታየው ቢዝነስ ነው፣ ገብቶሃል?
ቢዝነስ ነው።
አስመጪውም የራሱ የሆነ ስራ ነው፣ ገብቶሃል?
Obviously ቢዝነስ ነው። ነገር ግን ያ ቢዝነስ ሀገርን ምን ያህል ይጠቅማል? ያ ቢዝነስ ለአንድ ቀን ውበት ብቻ ተደርጎ የሚደረግ ሜካፕ ነው። ለአንድ ቀን ብቻ ያደረግነውን የፊት ገጽታ ቀየራ ግን $400 ዝቅተኛ አወጣን ብለን ካሰብን፣ $400 ዝቅተኛ አወጣን ብለን ካሰብን፣ imagine ሀገራችን $400 ለእያንዳንዱ ተጋቢ ሰርገኛ ምን ማውጣት አለባት? የውጭ ምንዛሬ ማግኘት አለባት። የውጭ ምንዛሬው እንኳን አይደለም ለውበትና ለምናምን ሜካፕ መጠቀም ቀርቶ ለራሳችን ዘይትና ስኳር እንዲሁም የተለያዩ infrastructure ልንገነባባቸው የምንችላቸውን ትላልቅ ኢንዱስትሪዎች መመገብ አልቻለም።
ቀርቶ
የውጭ ምንዛሬ የምናመጣበት ሂደት ማለት ነው። ቡና ምናምን ይሄ የተለያዩ የሰሊጥና የተለያዩ agro processing የሆኑ ኢንዱስትሪዎች፣ የ agro industry ወደ ውጭ ልከን ሜካፕ የምናመጣ ከሆነ what is the use for our country?
ያው
ለምን ለሀገራችን የሚጠቅመው ነገር የለም። ምናልባት ለአንድ ቀን ያቺን ካሜራ ገጭ ገጭ ፏ ብለን ቹምቡላ ቹምቡላ አድርገን ላሽ ልንል እንችላለን። ያንን ግን እንደ ሀገር፣ እንደ ማንነት፣ እንደ ኢትዮጵያዊ ስናስበው ለሀገራችን ምን ጠቀምን፣ ለሀገራችን ምን አሰብን?
አዎ፣
እንደውም አንዳንዴ የሆነ እንደ mood ተጀምሮ ነበረ። የሰርጋችንን ወጪ የሆነ እንትን አብልተናል። የሰርጋችንን ወጪ ሙሉ ትተነው ሰርጋችንን
እሱ በጣም በጣም the best idea ነው።
ያ በሜካፕ እና በማይሆን እንትን የማንም ጥጋበኛ ሰርግ የሰርግሽን እንትን ከሚበላብሽ really የተጎዱ ሰዎችን አዎ በልቶም እኮ ውይ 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 አሁን እቺ ናት ከዚህ ሰውዬ ጋር እንትን ያለችው ምናምን ምናምን ይባላል።
በልቶ አቃቂር ከሚያወጣ እንዲሁም ደግሞ እኮ አንሶታል ምናምን። እኔ እንደዚህ አልጠበቅኩም ብዙ እውነት ግን በጣም አዎ፣
የእነሱን ምግብ እየጠቀጠቀ ማለት ነው። እንደዛ ከሚሆን እኛም ደግሞ ሜካፓን ብታያት እኮ ፉንጋ ናት ምናምን ብለው እኮ የራሷ ጓደኞቿ ያወሩባታል። ሜካፑን ተጠቀሚ ራሷ ብለዋቸው ማለት ነው።
እንትኑ በዝቶባታል።
አዎ ዱቄቱ በዝቶባታል ምናምን powder ኡ ጅኒ ምናምን የምትሉት ነገር አለ።
Comment ነው።
Anyways ወጣም ወረደ ግራም ነፈሰ ቀኝ ለሀገራችን ማሰብ አለብን።
አዎ፣
እንደ ግል ሳይሆን፣ እንደ ግለሰብ ሳይሆን እንደ ሀገር።
እንደ ሀገር
ሴት እህቶቻችን እባካችሁ እባካችሁ የሀገራችንን ባህላዊ የሆኑ የመዋቢያ እንትኖች ብትጠቀሙ we advise።
ብንጠቀም
እኛ ወንዶች ደግሞ በጭራሽ በጭራሽ ሜካፕ የምትጠቀሙ ሰው አሁንም ደጋግሜ እነግራችኋለሁ።
Reality ውን እንትን ስንል attract የሚደረጉ ወንዶች አሉ። ማለት ሙሉ ለሙሉ nature ን የሚያደንቁ ወንዶች ብቻ ናቸው ማለት እኔ እንጃ፣ እኔ አልችልም።
እስቲ ልብ ያላችሁ ልብ ያላችሁ ልብ በሉ። ሜካፕ ያደረገች ሴት attract የምታደርጋችሁ ያላችሁ ወንዶች ካላችሁ
ምናልባት majority ው እንደዛ ሊሆን ይችላል። Nature ን የሚያደንቅ፣ nature ን appreciate የማያደርግ፣ መቀባባትን የማይፈልግ ሊሆን ይችላል።
እኔ
ግን ከዛ ውስጥ ደግሞ እንደዚሁ ራሱ እስኪ አሁን መንገድ ላይ ራሱ ስትሄድ አንተ የሆነ nature በቃ normal nature ሆና ከምትሄድ ሴት እና የሆነ additional ነገሮችን human hair ሊሆን ይችላል፣ በቃ ብዙ ነገሮችን ፊቷ ላይ እንደዚህ ተጠቅማ ከምትሄድ መጀመሪያ የሚያየው ወንዱ የተቀባባችውን ሴት በቃ attract ይደረጋል።
not only that but also really
Seriously። ግን በኋላ ላይ ያንን እየቀረበው ሲመጣ ምናልባት እንደዚህ ትዳር ላይ ምናምን serious ጉዳይ ላይ ስትገባ እንጂ ግን ለዛች ሰከንድ ለዛች ደቂቃ ግን attract ይደረጋል።
አዎ ሊሆን ይችላል። ለአንዴ ብልጭታ አንዴ ብልጭ ብላ እንድትታይ ሊያደርግ ይችላል። ግን እኔ ይገርምሻል፣ normally የሰው ልጅ ደምግባት ኑሯት፣ አንድ ሴት ደምግባት ኑሯት እንዲሁ የምትስብ ሰው አለች።
እሱ
Not ስትቀባባ ደግሞ በጣም በቃ እንደዚህ የምትገፋሽ ማለት እንዴ ብለሽ አንቺ ነሽ ብለሽ የምትርቂያት።
መቀባባት እንደዚህ ያስጠላል።
አዎ መቀባባት እንዲያስጠላን። እኔ ያስታውሳለሁ ዩኒቨርሲቲ ካምፓስ እያለን አብረን የምንማር ልጅ በጣም ውብ ናት፣ ቆንጆ ደም ግባት አላት ምናምን ፏ ገጭ ነው ፏፌሽ ናት በቃ እና ሳትጠቀምም anyways ጥፍር ቀለም ራሱ አትቀባም፣ ግን ቁንጅናዋ ልነግራችሁ አልችልም ይሄ ነው ብዬ።
ምንም ነገር ሳትጠቀም ማለት ነው። ያው
አንድ ቀን ለሆነ ስራ interview ተጠራች። Interview ስትጠራ ተኳኩላ ትሄዳለች። ከዛ ተኳኩላ ወደ class ስትመጣ እኛ ጓደኞቿ በጣም ነው የደነገጥነው። ምን ተከስቶ ነው ብለን ማናሽ አንቺ ነሽ ምናምን ብለን ሄደን ወዲያውኑ ወደ ቧንቧ ወስደን ያስታጠብናት ማለት ነው።
ማይሄድበት አለ።
Obviously እግራቸው እጃቸው ለምን
አዎ አንዳንዴ ደግሞ ውበቱን የሚያጎላውም አለ፣ ውበቱን የሚደብቅበትም አለ።
አዎ አዎ
የሚያምርብንም ብናደርግ ጥሩ ነው።
አዎ
ገብቶሃል? የሆነ ሰው ሲያደርግ ስላየን ማድረግ ሳይሆን ላያምርብን ይችላል።
እውነት ነው።
የሚያምርብንም ማድረግ ጥሩ ነው። እና ደግሞ ዋናው ነገር ማለት ነው ከኢኮኖሚ አንጻር ሳይሆን ከጤና አንጻር ብናየው ጥሩ ነው።
ከጤና አንጻር እያንዳንዱ እይታችን በእርግጥ ያው በአንድ ነገር ላይ focus ያደረገ አይደለም።
ከጤና አንጻር ማለት ነው።
እይታችን በርከት ብሎ በሁሉም አንጻር ብናየው ለሀገራችን ምን ይጠቅማል፣ ለጤናስ እኛን ምን ይጎዳል፣ እንዲሁም ያለን የራስ መተማመንን እንዴት ሊጨምር ይችላል።
አይደለም እሱ
አሁን YouTube ላይ ሄደሽ ብታይ እንዲህ ተኳኳሉ፣ እንዲህ ማንጎ እንዲቁረጡና እንዲህ ተቀቡ፣ ፓፓዬ እንዲያርጉና ምናምን ተቀቡ ምናምን የሚሉ እንዴ የሚበላ እሱስ ራሱ ገባኝ፣ ገብቶኛል።
No, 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 no፣ እሱ nature ነው፣ ችግር የለውም። ያለህን ነገር አሪፍ ያደርገዋል። ያለህን ነገር እንትን እሱን እኔ እመክራለሁ፣ advice አደርጋለሁ።
ማንጎና ምናምን እንዲቀቡ
ይሄ እኛ እኮ የምንለው አሁን ኬሚካል ያለባቸውን ነገሮች ሜካፕ፣ እነዚህ ከውጭ የሚመጡትን ገብቶሃል እንጂ natural ያለ ነገርማ እና አሁን ነው ወይባ ጢስ ምናምን ያላቸው እነ እርድ ምናምን ያላቸውን ነው።
የወባ ጢስ አልክ ነው የእሱ natural እርድ፣ ቀሲል፣ ሂና ምናምን የምንላቸው ነገሮች እንዳሉ ናቸው።
እና አቮካዶ እና ማንጎም ደግሞ እንትን ናቸው፣ nature እኮ ናቸው።
ነገር ግን አቮካዶ እኛ የምንበላው እያጣን ስፖርት ቤት ስንት እየጠፋ ነው አቮካዶ።
እሱ የራሳቸውን እንትን ነው ካላቸው ይጠቀሙ።
እሱንም ተቀቡ ተለቅለቁ ምናምን እንዴት ነው?
በቃ ይሄን እኔ advice አደርጋለሁ።
እሺ ይሄንንም
እንዲያውም ያላቸውን ነገር ይይዙታል። ገብቷል። Treat ማድረግ ጥሩ ነው።
እንቁላልም የሚቀቡ አሉ አይደል?
አዎ እንቁላልም
እባካችሁ ክብራትና ክብራን አድማጭ ተመልካቾቻችን በመሀል
አሁን እኮ በነገራችን ላይ ግን ሴት ወንዶችም ራሱ እኮ ምን ይቀባባሉ እኮ።
እውነት ነው እውነት ነው።
አዎ ማለት
Naturally ያው የራስን ውበትና የራስን ማንነት ገጽታ መጠበቅ ግድ ይላል ግድ ይላል።
ጥሩ ነው እሱ አይከፋም።
ነገር ግን ያለውን ነባራዊ ሁኔታ አንጻር ደግሞ ስናየው የምንበላው አተን የምንከናነበው ላይ ማተኮራችን ከፍተኛ እንትን አሳሳቢ ነው አሳሳቢ ነው።
አዎ አዎ አዎ
ክብራትና ክብራን አድማጭ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ማስታወቂያ ካለን ማስታወቂያችንን አስኪደን፣ ማስታወቂያችን ምንድን ነው?
እሺ
እንትን herbal makeup ነው አይደለም። ማስታወቂያ የለንም። ቀጥታ
nature
እንዴ በጣም ይሞቃል። እና ክብራትና ክብራን እንግዲህ
ተመልሰናል።
በሁለተኛው ዙር ተመልሰን መተናል። የዛሬ ውይይታችን እንግዲህ በደንብ አተኩሮ እየተወያየንበት ያለው ሂደት ሴቶች የሚጠቀሙት ሜካፕ ምን ያህል ለጤናስ ጎጂ ነው፣ በምጣኔ ሀብቱ ላይስ ምን ያህል ሊጎዳቸው ይችላል፣ እንዲሁም በራስ መተማመን ብቃታቸውን ምን ያህል ሊጨምርና ሊቀንስባቸው ይችላል፣ ሲቀቡ ምን ያህል confidence ኣም ናቸው፣ ሳይቀቡ ሲቀር ደግሞ ተይ እንጂ።
እሱ ምንም ጥርጥር የለውም ይቀንሰዋል። አዎ ማለት እኔ ሁልጊዜ አሁን ለምሳሌ ሁልጊዜ ኩል ተቀብታ የምትወጣ ሴት አንድ የሆነ ቀን ያልተቀባች ቀን አይኗ የጠፋ ነው የሚመስላት። ማለት እኔም በራሴ እንትን ስላልኩት ነው ስላየሁት ነው። ገብቷል። ማለት ሁልጊዜ የምታደርገው ነገር አንድ ቀን ሲቀር የሆነ ነገር የጎደለ ነው የሚመስለው። ይሄ reality ነው።
ያ ማለት
ያ ማለት የሆነ ነገርህን አጣኸው ማለት ነው። ገብቷል።
ሲቀባቡ confidence ኣቸው ይጨምራል። ያለኔ chicks የለም ብላ ራሷን ታስባለች እንደማለት ነው።
ቆንጆ የለም ምናምን
ግን ስትታጠብ ደግሞ ተደብቃ ላሽ ትላለች ነው።
አይ ለራሷ ስታየው ልትወጣ ብላ ስታየው no በቃ መውጣት የለብኝም ብላ እንደዚህ መውጣት የለብኝም ብላ ያን ነገር ተጠቀመች ማለት በቃ አታለች ማለት ነው አይደለም?
አዎ
ራስ መተማመን።
obviously አዎ። እና
ግን ፕሮግራም ሲኖረን በሆነ በቃ መጠቀም ባለብን time እንጠቀም፣ usually አንጠቀም ነው የኔ advice ማለት ነው።
ከዚህ ይህ በእንዲህ እንዳለ ደግሞ ምናልባት ያተኮር ነው አብዛኞቻችን ደግሞ ውበትን ወይም ሜካፕ ሲባል የምናተኩረው ከአንገት በላይ በሆኑ የራስ ማስዋቢያ ቁሳቁሶች ላይ ነው። ነገር ግን እጅም እግርም ጥፍር፣ ጣት የመሳሰሉትም ማስዋቢያ የሆኑ እንትኖች አሉ።
አዎ።
እስቲ ስለ ወደ እነሱ እንግባ።
እስኪ አንድ ሁለት የምትላቸው ማስዋቢያ የምትላቸው ነገር ተናገር አንተ። በጣም ደስ አለ።
እኔ እንግዲህ
እጅና እግር ላይ ያለ አቋም በጣም እንትን ስለሆነ ስለምትወድ ቆንጆ እግርና ቆንጆ እጅ በጣም ነው የሚወደው።
የመጀመሪያው እውነት ነው። አብዛኛው የወንዶች ደካማ ጎን ተብሎ ሊጠቀስ የሚችለው ደግሞ የሴቶች እግርና እጅ በጣም ነው የምንወደው። ይሄ real ነው። አይ እኔ እንደዛ አይመቸኝም የሚል ካለ እስቲ አሁንም ይምጣ።
ይችላል፣ መብቱ ነው አይደለም።
አይ አሁንም ይምጣ።
አንዳንድ እንትን ደግሞ ማለት ነው ፀጉርም ይወዳል። አሁን ለምሳሌ wow በቃ ፀጉረ ረጅም ሴት ሲያይ wow የሚል ወንድ አለ።
እረ ማንኛውም ቢሆን ምናልባት አብዛኛው ምናልባት የሩቁን ገጽታ ስታዩ የተክለ ሰውነት 8 ቁጥር ጂኒ ገለመኔ ምናምን ልትይ ትችያለሽ። ነገር ግን ቀርበሽ እንደኔ አሁን እንደኔና እንዳንቺ እንዲህ ተቀራርበሽ በምታወሪበት ሰዓት እጅ ያያል፣ እግር ያያል፣ ሌሎች ነገሮችም ይታያሉ። ከሌሎች በርቀት ሊታዩ ከሚችሉ የሰውነት የተክለ ሰውነት ቅርጽም ጨምሮ ማለት ነው።
አዎ።
ነገር ግን ቀረብ ብለን ስናይ እጅ፣ እግር፣ ጣት፣ ጥፍር የመሳሰሉት ነገሮች ወሳኝነት ያላቸው የሴት ልጅ ወይንም የሰው ልጅ የውበት መገለጫዎች ናቸው። እነሱ መጠበቅ አለባቸው። የመጀመሪያው ማስዋቢያ ቅድም ስለጠየቅሽኝ ነው። አሁን
የመጀመሪያው ማስዋቢያ ጥፍር ቀለም ነው።
ጥፍር ቀለም አይደለም፣ ውሃ ነው። የመጀመሪያው የእጃችንና የእግራችን ማስዋቢያ ነገር ቢኖር፣ ተፈጥሯዊ ነገር ቢኖር ውሃ ነው።
ጽዳት ማለት ነው።
ጽዳት እንዴ! ኧረ በእናትሽ፣ ኧረ በእናታችሁ፣ ኧረ በእናትህ፣ ወንዱም ሴቱም እዚህ ጋር ማለት ነው።
ጽዳታችንን እንጠብቅ። ወንዱም ሴቱም።
እንዴ ጫማው አንተ እኮ ሲገባ
አይ የወንድ እግርና እጅ የሚያይ ብዙ ሴቶች እኔ አይመስለኝም።
እንዴ ጫማ ውስጥ ጫማ በታክሲ ውስጥ ስትሳፈሪ አንዳንድ የሚሸተው ስኔፉ እንዴት ነው አንተ? ኧረ በእናትህ ታጠብ።
እሱ አሁን ከጽዳት አንጻር ነው እንግዲህ። አሁን ሰያ ወደ ሌላ ርዕስ ገባ ማለት ነው። አሁን እኛ ስለመቀባባትና ስላለመቀባባት ነው ያወራነው።
አዎ ዞሮ ዞሮ
ይሄንን በሌላ ጊዜ እንመጣበታለን።
ማን ነበረ እንግዲህ አድማጭ ተመልካቾቻችን፣ ለዛሬ የነበረን አጭር ቆይታ ከእንግዳዬ ወይንም ከስራ ባልደረባዬ የዩቱብ እንግዳ፣ የመጀመሪያ የዩቱብ እንግዳ፣ ከአሁን በፊት እንደምታውቁት ከብዙ ባልደረቦቼ ጋር ብዙ የሆኑ ገንቢ ማስተዋል የበዛባቸው ቀልድና ቁም ነገርንም አያይዘን ተጫውተናል።
ይሄን ይመስላል።
ዛሬ ያው ሀኒቾን ይዤላችሁ መጥቻለሁ። እንግዲህ ከሷም መልካም ፈቃደኝነት ጋርም ተያይዞ አብረን ወደፊት ብዙ የምንሰራቸው issue ዎች ይኖራሉ። እዛ ላይ እንግዲህ ያው የእናንተም ድጋፍ አስተያየትና ያው support ያስፈልጋል።
ግድ ነው፣ ያስፈልገናል። አዎ።
ስለዚህ በያላችሁበት ሆናችሁ እባካችሁ የምችሉትን ማየት ማየት ብቻ ነው። ሀሳቡን ገንቢ ሀሳቡን like ማድረግ፣ share፣ ከዛስ
ከዛ like፣ ከዛ share፣ ከዛ comment በቃ።
ታረጋላችሁ። እንወዳችኋለን፣ እናከብራችኋለን።
በጣም።
በስተመጨረሻ ለአድማጭ ተመልካቾቻችን ለነዚህ ብዙ ummata ፈናን ummata ቀሽቲ ለሆኑ ተከታታዮቻችን የምታስተላልፊው መልእክት ካለ እድሉ ላንቺ ልስጥ።
አዎ፣ እኔ እንግዲህ ለሴቶች እምለው ነገር አሁን ባነሳ ነው።
Not only ለሴቶች ብቻ እኮ ummata ቀሽቲ ummata ፈናን ማለት የዚህ ዩቱብ ተከታታዮች እና አድማጭ ተመልካቾች ማለት ናቸው።
በቃ ሁላችሁም እንወዳችኋለን፣
እሺ ክቡራትና ክቡራን እንግዲህ አብራችሁን ስለነበራችሁና ይህንን ቪዲዮ እንድንሰራ ላደረገን ፈጣሪ ጊዜውን ሰጥቶ ጤንነቱን ሰጥቶ እናመሰግናለን።
እናመሰግነዋለን።
ክብር ለሱ ይሁን እንላለን።
አሜን።
ስለምትከታተሉን ስለምታደምጡን እጅጉን አጥብቀን እናመሰግናለን።
በጣም thank you።
ቻው።
በቃ like እንዳትረሱ።